ሰላም፣ እንዴት ናችሁ? የኢትዮ አርሰናል የዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ መልእክታችን ነው። ከኢትዮ አርሰናል የዩቲዩብ ቻናል በቀጥታ ወደ እናንተ የሚደርሰው ስፖርታዊ ጉዳዮቻችን በቀጥታ ከዚህ እንደሚከተለው ማስደመጣችንን አህዱ ብለን እንጀምራለን። ወደ ተቀዳሚው ጉዳይ እናመራለን። ጋብርኤል ጄሱስ በ ACL ጉዳት ምክንያት እንግዲህ ከረዘም ላሉ ጊዜያቶች ከወራት እንደሚርቅ እየተጠበቀ ነው የሚገኘው። አርሰናል አሁን ላይ ዝውውር ለመፈጸም እንግዲህ ክፍት ሆኖም ስለመቅረቡ እየተነገረ ይገኛል። ያው የጋብርኤል ጄሱስ እንግዲህ የ ACL ጉዳት ለረዥም ጊዜ ከሜዳ የሚያርቀውም ይሆናል። ታዲያም ዴቪድ ኦርንስቴን ይዞት የወጣው ዘገባ እንደሚያሳየው ከሆነ ምናልባት አርሰናል በዝውውር መስኮቱ በንቃት እንዲሳተፍ ሊያደርገው የሚችለው ዋነኛ ምክንያት እንግዲህ የጋብርኤል ጄሱስ ጉዳት እንደሆነም ተገልጿል። በእርግጥ ጋብርኤል ጄሱስ እንግዲህ በአርሰናል ቤት ከማንቸስተር ሲቲ ከኢትሃድ እንግዲህ መዳረሻውን ወደ ኤምሬትስ ስቴዲየም ካደረገ በኋላ ተስፋ ሰጭ የሚባሉ እንቅስቃሴዎችን በአንድ ወቅት ያሳያል። በአንድ ወቅት ደግሞ እጅግ በጣም የተዳከመውን ጋብርኤል ጄሱስን እየተመለከትን ቆይታ ማድረጋችን ይታወቃል። አሁን ላይ ግን የጉዳት case ኦች በተለይ በፕሪሚየር ሊጉ ደግሞ ጥሩ የሚባል መነቃቃትን ማሳየት በጀመረበት በዚህ ጊዜ የተጫዋቹ እንግዲህ እንቅስቃሴ ጥሩ የሆነ መጣ ተብሎ በሚጠበቅበት ጊዜ ጉዳት ማስተናገዱ ለበርካታ የአርሰናል ደጋፊዎች እንግዲህ አሳዛኝ ከነበሩ ክስተቶች መካከል አንደኛው ነው። ያው የጋብርኤል ጄሱስን ጉዳይ ስናነሳ እንግዲህ ከሱ world class striker ሆኖ ሳይሆን በአርሰናል ቤት ካሉ የአጥቂ መስመር ተሰላፊ ተጫዋቾች ማለትም ከካይ ሉካስ ሃቨርትዝ እንደዚሁም ከትሮሳድ እና ሌላኛው ደግሞ ከጋብርኤል ማርቲኔሊ አንጻር ስትመለከቱት የ9 ቁጥር ሚናን በመወጣት እሱ የተሻለ እንቅስቃሴን የሚያደርግ ተጫዋች ስለሆነ በአርሰናል ቤት ምናልባት ጥሩ ተስፋ ሰጭ የሚባሉ ጊዜያቶችን ያሳልፋል የሚል ቅድመ ግምቶች ነበሩ። በተለይ አርሰናል እንግዲህ ቀጣይ game ኦቹን ልብ ብላችሁ ከተመለከታችኋቸው ፈታኝ የሚባሉ ጨዋታዎች አሉ። ቶተንሃም ስፐርስን ይጋብዛል። ከዛ እንደገና ደግሞ ከ3 ቀን በኋላ ከቶተንሃሙ ጨዋታ በኋላ አስቶን ቪላን ይጋብዛል። በፕሪሚየር ሊጉ የሚደረጉት ተጠባቂ ጨዋታዎች ናቸው እነዚህ ጨዋታዎች። ታዲያ በእነዚህ የጨዋታ እንቅስቃሴ እንግዲህ በካይ ሉካስ ሃቨርትዝ ብቻ የአርሰናል የማጥቃት እንቅስቃሴ ይቀረፋሉ ካላችሁኝ፣ አይ በፍጹም በፍጹም። በካይ ሉካስ ሃቨርትዝ አማካኝነት እንግዲህ የማጥቃት እንቅስቃሴ አርሰናል ይሻሻላል ብሎ መጠበቅ የዋህነት ነው። አርሰናል በጣም የተዳከመ ነው። በማንቸስተር ዩናይትዱ ጨዋታ የተዳከመ ነው። ግን ደግሞ ውድ አድማጮች፣ stay humble፣ ሃላንድ አርቴታን ነበር አይደለ stay humble ያለው። ውድ አድማጮች፣ እናንተም እንግዲህ humble መሆን ያስፈልጋችኋል። ምክንያቱም የሚቸኮልበት ጊዜ እንዳልሆነ በደንብ ማሳያ ነው። አሁን ላይ እየተመዘገቡ የሚገኙ ውጤቶች መጥፎ ናቸው በትክክል፣ ግን ደግሞ ክለቡ በዝውውር እንቅስቃሴ አርሰናልን መደገፍ መቻል አለበት። ሚኬል አርቴታ አይደለም አሁን እዚህ ጋር ስለ አርቴታ ምናምን ማውራታችንን እንተውና ስለ ክለቡ ችግሮች መነጋገር መቻል አለብን። የአርቴታ ችግር ራሱን ችሎ እንግዲህ በ24 ሰዓታት ውስጥ ተወርቶ የማያልቅ ችግር እንዳለበት እናውቃለን። አሰልጣኙ ego አለበት። ሁለተኛ እንደገና ደግሞ ይሄ ግትር የሚባል አይነት አሰልጣኝ ነው። የተጫዋቾች መረጣ ላይ ዜሮ ነው። Tactical ብልጫዎች የተወሰዱበት ነው። በጣም ብዙ issue ዎችን ማንሳት እንችላለን። ግን ደግሞ ይህን ጉዳይ ብንለፈልፈው ብንናገረው ምንም የምንፈጥረው ነገር ስለሌለ ክለቡ ላይ ግን ደግሞ የሚነሱ ችግሮችን መመልከት መቻል አለብን። በዝውውር መስኮቱ አርሰናል ምን ያክል እየተጠናከረ ነው የሚገኘው? በፕሪሚየር ሊጉ ታሪክ እኮ መለስ ብላችሁ ከተመለከታችሁ በጥር የዝውውር መስኮት ከተካሄዱ ትልልቅ ዝውውሮች እንግዲህ ኦባሚያንግን ያስፈረሙበት ብቻ ነው የአርሰናል ትልቅ ተብሎ የሚነሳው። ኦባሚያንግን ያስፈረሙበት 63.8 ሚሊዮን ፓውንድ 2017-18 ላይ ያስፈረሙበት ነው። አሁንስ ከዛ የተሻለ ገንዘብ መክፈል ይችላሉ አርሰናል? ለምሳሌ ቸልሲ በወርሃ ጥር 121 ሚሊዮን ፓውንድን አውጥቷል። ሊቨርፑል 84 ሚሊዮን ፓውንድ ለቨርጅል ቫንዳይክ የከፈሉበት አጋጣሚ እንደነበር፣ ከዛም አለፍ ሲል ሌሎችም እንደዚሁ እነ ክርስቲያን ፑሊሲክ ወደ ቸልሲ 64 ሚሊዮን ፓውንድ ተከፍሎበት የመጡበትን ዋጋ ማነሳሳት እንችላለን። በጣም ብዙ ነገሮችን ማለት እንችላለን። አርሰናል ግን በጥር የዝውውር መስኮት በታሪክ በቃ ትልቅ ከሚባሉ ዝውውሮች መካከል በጥር የዝውውር መስኮት 63 ሚሊዮን ፓውንድ ለፒየር ኤሜሪክ ኦባሚያንግ የከፈለ ነው። ግን አሁንም ይህንን ጉዳይ እያነሳሁት የምገኘው ለምን መሰላችሁ? በጥር የዝውውር መስኮት ክለቦች ራሳቸውን እያጠናከሩ ነው። ለአብነት ያክል ማንቸስተር ሲቲን እንመልከት እስኪ። ማንቸስተር ሲቲ እኮ ሶስት ተጫዋቾችን አስፈርሟል አይደል? አብዱልቃድር ኩሳኖቭን በይፋ አስፈርሟል 40 ሚሊዮን ፓውንድ። ቪክቶር ሬስን በይፋ አስፈርሟል 40 ሚሊዮን ፓውንድ። ምናልባት በቀጣይ ጥቂት ቀናት ወይም ደግሞ በቀጣይ ጥቂት ሰዓታት ይፋ የሚደረገው የማጥቃት ዞኑ የኦማሪ ማርሙሽ ፊርማ ነው። ቢያንስ ማንቸስተር ሲቲ እነዚህ ክፍተቶችን እያጠናከረ ነው የሚገኘው። ከአርሰናል በላይ ሆኖ ላለመጨረሱ ምንም አይነት ዋስትና የለም። ማንቸስተር ሲቲ አርሰናል በፕሪሚየር ሊጉ top አራት ይዞ ስለማጠናቀቁ ምንም አይነት አስረግጦ ማሳያ ጉዳይ የለም። ይህን ምለው በዝውውር መስኮቱ ክለቡን ማጠናከር የማይችሉ ከሆነ የ9 ቁጥር አጥቂ የለም በክለቡ ውስጥ። የ9 ቁጥር ከሌለ እንደ ጆተኒ አጥቂ ገልብጦ አይጫወትም አይደል? ጆተኒ ስትጫወቱ ነው ወይ በረኛ ከርብቼ ሌላም የሆነ ቦታ ላይ ከርብቼ ብላችሁ ከለማጅ ጋር የምትገናኙት። አርሰናል አሁን ከትልልቅም ከትንንሽ ክለቦችም ጋር ሲጫወት እንደ ጆተኒ አጥቂ ከርብቶ ነው እየተጫወተ የሚገኘው። በአማካኝና በተከላካይ ጎሎችን ለማስቆጠር ጥረትን የሚያደርግ ቡድን ነው። So ከዚህ አንጻር ስትመለከቱት ሚኬል አርቴታ ላይ ብቻ ጣታችንን መቀሰሩ አዋጭ ነው ወይ? Never። በፍጹም የሚመጣ ነገር አለ። አርቴታ መጥቶ ቢሰናበትም እንኳን ቶተንሃም ስፐርስ ቤት ላይ እንደምንመለከተው ችግር አንቶኒዮ ኮንቴ በቼልሲና አሁን ደግሞ በናፖሊ ቤት ምን አይነት ጉዞን እየተጓዙ እንደሚገኙ በደንብ ማሳያ ነው አይደለ? ቶተንሃም ስፐርስ ላይ ግን ምንም መፍጠር አልቻሉም። ምንም ነገር ማድረግ አልቻሉም። ግን ልምድ ያላቸው አንጋፋ አሰልጣኝ ናቸው። Invest ሲደረግ አርሰናል 700 ሚሊዮን ፓውንድን ባለፉት 5 ዓመታት አውጥቷል እንላለን። ቸልሲ በአንድ የዝውውር መስኮት ወይም በሁለት የዝውውር መስኮት ክረምትና ጥር ላይ የሚያወጣው ገንዘብ ነው አርሰናል ባለፉት 7 ዓመታት ያወጣው ገንዘብ። So ገንዘብ ስላወጣ ብቻ ስኬታማ አይሆንም አንድ ቡድን። ግን ደግሞ ክለቡ ስስ ነው የሚባል ቦታ ላይ ገንዘቦችን ማውጣት መቻል አለበት። ማርቲን ኦዴጋርድ የቀድሞ ኦዴጋርድ አይደለም። የመጀመሪያው የፕሪሚየር ሊግ ጨዋታ ታስታውሱ ከሆነ ከጉዳት ተመልሶ ከማንቸስተር ዩናይትድ ጋር በተደረገው ጨዋታ ጥሩ እንቅስቃሴ ያሳየበት ብቸኛው ጨዋታ ነው። ከዛ በኋላ ባሉ ጨዋታዎች ላይ ማርቲን ኦዴጋርድ ኦዴጋርድነቱን እያጣ፣ ያ የቀድሞ ኦዴጋርድ የምናውቀውን ኦዴጋርድ እያጣ ከመጣ ሰንበትበት ብሏል። በአጥቂ አማካኝ ቦታ ላይ ግራና ቀኝ የማጥቃት ዞኑ ላይ ምናልባት ክፍተቶቻችንን መናገር ለቀባሪ ሞት አረዱት እንደሚባለው ሁሉ ምናልባት ዝም ብሎ የእናንተን ሰዓትና ደቂቃዎች መሻማት ነው የሚሆንብኝ። በቀኝ ሜዳ ክፍል ላይ ጋብርኤል ማርቲኔሊ ነው ያለው። በግራ የሜዳ ክፍል ላይ ትሮሳር ነው ያለው። ምክንያቱም አሁን ላይ የቡካዮ ሳካ ጉዳት እንግዲህ በመፈጠሩ ምክንያት፣ ስለዚህ እነዚህ ግራና ቀኝ ቦታዎችም ላይ አጥቂ ያስፈልግም ወይ? የመስመር አጥቂ ያስፈልጋል። 9 ቁጥር አጥቂ ያስፈልግም ወይ? ያስፈልጋል። እነዚህን ጉዳዮች አርሰናል መቅረፍ ይችላሉ? አይችልም። ይሄ በግልጽ መነጋገር የምንችለው ጉዳይ ነው። እነዚህን ቢያንስ ቢያንስ እስኪ አሁን የአጥቂ አማካኝ፣ ከዛ እንደገና የግራና ቀኝ የመስመር አጥቂ፣ የ9 ቁጥር አጥቂ፣ አራት ተጫዋቾችን በአንድ የዝውውር መስኮት never አርሰናል በጭራሽ ሊያጠናቀቅ እንደማይችል መገመት መቻል አለብን። ግን ደግሞ አንድ ወይ ሁለት ዝውውሮች መፈጸም አለባቸው። የጥር የዝውውር መስኮት ነው። ጋብርኤል ጄሱስ እስከ 7 ወራት የሚጠጉ ጉዳቶችን አስተናግዷል። በእነዚህ ጉዳቶች ምክንያት አርሰናል የሚያጣው በጣም ብዙ ነገር አለ። ስለዚህ አጥቂ ማስፈረሙ ግዴታ ነው፣ ሳይታለም የተፈታ ግዴታ። ነገር ግን ሚኬል አርቴታ የጥር የዝውውር መስኮት ላይ አጥቂ ሳያስፈርሙለት ካጠናቀቁት የጥር የዝውውር መስኮትን አርሰናልን በቃኝ ብሎ በክብር መልቀቅ መቻል አለበት። ይህን ያልኩበትን ምክንያት ምንድን ነው? አርሰናል አጥቂ ሳይኖረው ከደጋፊ ጋር ሚኬል አርቴታ እንደ አንድ legend ሆድና ጀርባ መሆን መቻል የለበትም። በኤምሬትስ ሚኬል አርቴታ ስሙ ከፍ ብሎ መጠራት፣ መዘመር፣ ለእሱ ክብር መሰጠት ያለበት አሰልጣኝ ነው። ስለዚህ ቦርዱ የተጫዋቾች ዝውውርን የማያጠናቅቅለት ከሆነ አርቴታ በበቃኝ ክለቡ መልቀቅ መቻል አለበት። ያ ካልሆነ ደግሞ በዝውውር መስኮቱ ላይ ሊደግፉት ይገባል። አይ ባሉኝ ተጫዋቾች ግን ውጤታማ ሆናለሁ የሚል ከሆነ ከደጋፊ ለሚሰነዘርበት ተቃውሞ፣ በተቃራኒ ቡድን ለሚሰነዘርበት ርህርህ የሌለው የማጥቃት ዞን ድብደባዎች ምላሽን መስጠት የሚችል ቡድንን መገንባት የአርቴታ ስራ ነው። ከወጣት ቡድኑ እንኳን ራሱ አጥቂዎችን አምጥቶ ማጫወት የሚችልበት ደረጃ ላይ አይደለም ያለው ሚኬል አርቴታ። So እነዚህ ነገሮችን ስትመለከቷቸው ቡድናዊ መዋቅሩ እንግዲህ በብዙ መልኩ ችግር አለበት በአርሰናል ቤት በኩል። ይሄ የሚዋሽ ወይም ደግሞ ዝም ብለን የምናልፈው ነገር አይደለም። በአርሰናል ቤት ቡድናዊ መዋቅሩ ስስ ነው። ስለዚህ በማጥቃት እንቅስቃሴ ላይ እንግዲህ ምን ለማድረግ አቅዶ እየሰራ ነው የሚገኘው የሚለውን ሀሳብ ስንመለከት በውሰት ውል እንግዲህ በጥሩ የዝውውር መስኮት ተጫዋቾቹ ወደ ቡድኑ መቀላቀል ይፈልጋል አርሰናል። ከነዚህ ተጫዋቾች መካከል ዱሳን ቭላሆቪች አንደኛው ተጫዋች ነው። ግን ደግሞ ጁቬንቱስ ተጫዋቹን በነፃ ዝውውር ይለቀዋል ወይ ነው። ይህንን ተጫዋች እንግዲህ አርሰናል ለማስፈረም በሚያደርገው እንቅስቃሴ በውሰት ውል እንዲለቀው ለማድረግ ብዙ ብዙ ነገሮች የተሰሙ ይገኛሉ። በጣም ብዙ ነገሮች። ዱሳን ቭላሆቪችን በውሰት ለማስፈረም ግዴታ ከማንቸስተር ዩናይትድ ጆሹዋ ዚርክዚን ጁቬንቱስ ማስፈረም መቻል አለበት። ይህንን ተጫዋች የሚያገኝ ከሆነ ቲያጎ ሞታ ቀድሞውኑ በቦሎኛ ይተዋውቃሉ። ዱሳን ቭላሆቪችን በውሰት የመግዛት አማራጭ ባካተተ አንቀጽ ተጫዋቹን መሸኘት ይችላሉ። ነገር ግን የማይሆን ከሆነ ይህንን የመሰለ ጥራቱን የጠበቀ አጥቂ በውሰቱ ሊለቁታል ተብሎ አይጠበቅም ጁቬንቱስ ወይም ደግሞ የመግዛት ግዴታን ባካተተ የዝውውር እንቅስቃሴ ካልሆነ። በዚህ የውድድር ዓመት እንግዲህ በጣሊያን ሴሪያ 16 ጨዋታዎችን አድርጎ ሰባት ጎሎችን አስቆጥሮ አንድ ለጎል የሆነ ኳስ አመቻችቶ አቀብሏል ሰርቢያዊው አጥቂ ዱሳን ቭላሆቪች። ይህም አጥቂ ቢመጣ የአርሰናል ችግር ይቀረፋሉ ወይ? አሁንም ቢሆን ክፍተቶች አይኖሩበትም ወይ? ሚኬል አርቴታ ይኖሩበታል። ግን ደግሞ ከባዶ አንድ ይሻላል በሚለው መመራት አስፈላጊነቱ ወሳኝ ነው። የፊት መስመር ተጫዋቾችን ማስፈረም ይፈልጋል። የአትሌቲኮ ቢልባኦ ኒኮ ዊሊያምስን በዝውውር ኢላማ ውስጥ አስገብቶታል። ግን ይሄ ከ rumor ነት የዘለሉ ጉዳዮች አይደሉም። ለዛም ነው በዝርዝር እንግዲህ ወደ እናንተ ማድረስም የማልፈልገው ከዚህ ጉዳይ ጋር በተገናኘ። ሌላው ከአርሰናል ጋር ተያይዞ እንግዲህ ስሙ የሚነሳው ቤንጃሚን ሴስኮ ነው። ሁለቱን ተጫዋቾች በደንብ ያዙልኝ። ወደ በኋላ ላይ አንድ የምጨምራቸው መረጃ አለ። ሶስቱን በደንብ ያዟቸው። ምክንያቱም ወደ አርሰናል የሚያደርጉት ዝውውር የመሳካት እድሉ እጅግ በጣም ከፍተኛ ነው። አርሰናል ቤንጃሚን ሴስኮን ከዚህ በፊት እንግዲህ በተደጋጋሚ ጊዜ ሲከታተሉት የነበረ ተጫዋች እንደሆነ ይታወቃል። ይህ ቤንጃሚን ሼሽኮ የተሰኘው እንግዲህ የአጥቂ መስመር ሰላፊ ተጫዋች ምናልባትም ላይፕዚሽ የኤሲ ሚላኑን አጥቂ እንግዲህ ኖህ ኦካፎርን ወደ ቡድን ስብስቡ ቀላቅሏል። ስለዚህ ኖህ ኦካፎር ወደ ላይፕዚሽ ካመራ ደግሞ ላይፕዚሾች ከፍተኛ ገንዘብ የሚቀርብላቸው ከሆነ ተጫዋቹን የመሸጥ ጉዳያቸው የሚቀር እየመሰለ አይደለም የሚገኘው። በሩን ክፍት አድርጎ ይደራደራል አርቢ ላይፕዚሽ። በፕሪሚየር ሊጉ፣ በሻምፒዮንስ ሊጉ የፉክክር መንፈስ ላይ እንግዲህ ምናልባትም በአርሰናል ቤት በኩል ጥቁር ጥላ እንዳያጠል አንድ ተጫዋች ዱሳን ቭላሆቪች ወይም ደግሞ ቤንጃሚን ሼስኮ፣ ከዛም አለፍ ሲል ደግሞ ወደ በኋላ ላይ ያነሳላችኋለሁ ያልኩት አንድ የአጥቂ መስመር ሰላፊ ተጫዋች አለ።
በቻምፒየንስ ሊጉ እንቶ ወንዱ ቻምፒየንስ ሊጉ ችግር የለውም፣ የትልልቆች መናኸሪያ ስለሆነ ብለን እንለፈው። በፕሪሚየር ሊጉ ግን ከሊቨርፑል ጋር አንገት ለአንገት ተናንቆ ማሸነፍ የሚችል ቡድን ይፈለጋል። አሁን አርሰናል እንግዲህ በቡድናዊ መዋቅር ደረጃ ስትመለከቱት ይሄ ሁለተኛ ደረጃን ይዞ ስላጠናቀቀ አይ ዘንድሮ ስኬታማ ነው የሚባል ቡድን አይደለም። ሲበዛ ማርም ይጣፍጣል። አንድ ዓመት፣ 2 ዓመት ይወግ ነው፣ 3 ዓመት፣ 4 ዓመት ግን መደጋገም አዋጭነቱ አይታይም። ምክንያቱም ከባለፈው የውድድር ዓመት ስህተቱ አንድ ክለብ መማር መቻል አለበት፣ በራሱ መንገድ መስተካከል አለበት። ሁሌ ትችቶች፣ ሁሌ ነቀፌታ እንዳይሰነዘር። ነገር ግን ምናልባትም እንግዲህ የካቲት 3 ነው አይደለ የዝውውር መስኮቱ የሚዘጋው? አሁን ጥር 6 ነው ዛሬ። የካቲት 3 ማለት የዝውውር መስኮቱ እስኪጠናቀቅ ድረስ አርሰናል ወደ ቡድን ስብስቡ የተለያዩ ተጫዋቾችን መቀላቀል መቻል አለበት። ይህንን ለማድረግ ደግሞ እነ ጆሽ ክሮንኬ ለቶተናሙ ጨዋታ ወደ ለንደን ይመጣሉ። ከቶተንሃም ስፐርስ ጋር በሚደረገው ጨዋታ ጆሽ ክሮንኬ ወደ ለንደን ይመጣል። ወደ ለንደን በሚመጡበት ጊዜ ቡድኑ በተለይ መጥፎ ውጤቶችን የሚያስመዘግብ ከሆነ፣ እንደዚሁም ደግሞ በጨዋታው ላይ አመርቂ የሚባሉ ሂደቶችን የማይከተል ከሆነ ከሚካኤል አርቴታ ጋር በጠረጴዛ ዙሪያ ቁጭ ብለው ይነጋገራሉ የሚሉ ዘገባዎች ተሰምተዋል። በጠረጴዛ ዙሪያ ቁጭ ብለው ሲነጋገሩ ምን ምን ጉዳዮች ላይ ነው የሚያወሩት? ስለምንድን ነው የሚነጋገሩት? በአርሰናል ቤት መስተካከል ያለባቸው ነገሮች ምንድን ናቸው? በዝውውር መስኮቱ ክለቡን መደገፍ፣ እንደዚሁም ደግሞ በሜዳ ላይና ከሜዳ ውጭ ተጫዋቾች አቅማቸው ለምንድን ነው ዝቅ ያለው? የአሰልጣኙ ያሰለጣጠን ዘዴ ችግር አለበት ወይ? በእነዚህና በመሰል ጉዳዮች ላይ ንግግሮችን ለመያዝ ቀነ ቀጠሮችን ይዘዋል እነ ጆሽ ክሮንኬ። በተለይ አርቴታ እንግዲህ በዕለቱ ያቀርበዋል ተብሎ ከሚጠበቁ ጥያቄዎች መካከል አንደኛው አጥቂ፣ አጥቂ፣ አጥቂ ወደ አርሰናል እንዲመጣ እንፈልጋለን የሚል ጉዳይ፣ በእርግጥም ይህንን ተመሳሳይ አይነት አዘል ሀሳቦችም ይሰነዘራሉ ተብሎ እየተጠበቀ ነው የሚገኘው። የአርሰናል እግር ኳስ ክለብ እንግዲህ ከድጥ ወደ ማጡ የሚሆን የእግር ኳስ ፍልስፍና ላለመከተል ምናልባትም እነዚህን እንደ መፍትሄም ይጠቀማል ተብሎ እየተነገረ ነው የሚገኘው። ሌላው የቀድሞው የመድፈኞቹ legend ኢያን ራይት እንግዲህ አንድ አስተያየትን ሰጥቷል። ይህንም አስተያየት እንግዲህ ምንድን ነው? በአርሰናል ቤት አሁን ላይ በዝውውር መስኮቱ ስለሚመጡ ተጫዋቾች፣ ስለ አርሰናል ድክመት እያወራን አረ ብዙ ነገሮችን ዘንግተናል የሚል ሀሳብ አንስቷል። እነዚህ የዘነጋናቸው ሀሳቦች የሚለው እንግዲህ ጋብርኤል ማጋሌሽ፣ ዊሊያን ሳሊባ፣ ቡካዮ ሳካ፣ እነዚህ ተጫዋቾች እንግዲህ በትንሹ 2 ዓመታት ነው የቀራቸው ኮንትራታቸው ሊጠናቀቅ። የኮንትራት ማራዘሚያ ጉዳዮች ለእነዚህ ተጫዋቾች እንዴት አይቀርብላቸውም የሚል ሀሳብን ኢያን ራይት ሰጥቷል። እንግዲህ በአርሰናል ቤት እንደሚታወቀው የተከላካይ ስፍራ ተሰላፊዎቹ ዊሊያም ሳሊባ በሪያል ማድሪድ፣ ጋብርኤል ማጋሌሽ እንደዚሁ በተመሳሳይ በፓሪሰን ጀርመን፣ ቡካዮ ሳካን የማይፈልገው ክለብ የለም ከተገኘ። በነፃ እነዚህ ከዋክብቶች መልቀቅ የለባቸውም። ኮንትራታቸውን ማራዘም መቻል አለባቸው። የኮንትራት ማራዘሚያ ጉዳይ ሲባል ደግሞ ክለቡን እንደ ክለብ መነጋገር፣ ችግሮቹን መፍታት መቻል አለበት። እነዚህ ተጫዋቾች እንግዲህ ወደ መጨረሻ ዓመት ሊገቡ ነው። ታዲያ ሊቨርፑል እንደገጠመው አይነት መሰናክል አርሰናልን እንዲገጥመው አልፈልግም ብሏል ኢያን ራይት። ሊቨርፑል እንደሚታወቀው ትሬንት አሌክሳንደር አርኖልድ፣ ቨርጅል ቫንዳይክ፣ ሞሐመድ ሳላህ የመጨረሻ ጊዜያቸው ላይ ሆነው እንግዲህ ሊቨርፑል በምን አይነት ችግር ውስጥ እንዳለ ይታወቃል። ስለዚህ በቀጣይ እንግዲህ ከአርሰናል የተጫዋቾችን ኮንትራት ማራዘም መቻል አለበት። የቡካዮ ሳካን፣ የጋብሪኤል ማጋሌሽን እንደዚሁም ደግሞ የዊሊያን ሳሊባን ኮንትራት የማራዘም ግዴታ ውስጥ ይገባል የሚል ሀሳብንም እንደዚሁ ኢያን ራይትም አስተያየቱን ሰጥቷል። በመጨረሻም የብሪያን ምቤሞን ጉዳይ እስኪ እንመልከት። ይሄ የብሬንፎርድ አጥቂ እንግዲህ ቀደም ሲል ወደ በኋላ ላይ ነግራችኋለሁ ያልኳችሁ ጉዳይ ይሄ ነበር። ብሪያን ምቤሞ በብሬንትፎርድ ኮሚኒቲ ስቴዲየም እጅግ አስደናቂ ቁጥር ካላቸው ተጫዋቾች መካከል አንደኛው ነው። ታዲያ ይህንን ተጫዋች ለማስፈረም በሚደረገው እንቅስቃሴ እንግዲህ መድፈኞቹ አርሰናል ፈላጊ ሆነው ብቅ ከማለትም በላይ እንግዲህ ረዥም ርቀቶችን ለመጓዝ ዝግጁ ናቸው። ተጫዋቹ ከቀኝ የሜዳ ክፍል ይነሳል፣ በቡካዮ ሳካ ቦታ ማለት ነው። እየሰበረ ወደ መሀል መግባት የሚችል፣ እንደዚሁም እንደ false number 9 መጠቀም የሚቻል ተጫዋች ነው። ስለዚህ በ4-4-2ም እንደዚሁም በ4-2-3-1 የጨዋታ formation፣ በየትኛውም formation አመች የሚባል ተጫዋች ስለሆነ ሚኬል አርቴታ ይህንን ተጫዋች ይፈልገዋል የሚሉ ሀሳቦችም እንደዚሁም እየተሰሙ ይገኛሉ። ያው ከመፈለግ ባለፈ እንግዲህ በዝውውር መስኮቱ ላይ የነቃ ተሳትፎ ማድረግ መቻል አለበት። ምንም ጥያቄ የለውም። ውድ የተከበራችሁ የኢትዮ አርሰናል የዩቲዩብ ቻናላችን ቤተሰቦች፣ እንግዲህ ወደ እናንተ ያደረስናቸው ስፖርታዊ ጉዳዮቻችን ባደመጣችኋቸው መልኩ አጠናቀቅን። በሌላ የስፖርት ጉዳይ ተመልሰን እስከምንገናኝ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል። Bye bye።